የትኩረት ሁኔታን እንዴት ማሻሻል ትችላለህ? የትኩረት ቁልፍ ጠላቶች ምንድን ናቸው? ከዛሬው ከዚህ መጽሐፍ እነዚህና ወሳኝ ነጥቦችን አንድ በአንድ የምናይ ይሆናል። ይህም ደራሲው ፍሰት የሚለው ሲሆን በፍሰት ማሸነፍ፣ አራቱ የፍሰት ደረጃዎች፣ ፍሰትን ማግኘትና በመጨረሻም የፍሰት ወይም የትኩረት ጠላቶችን እንዴት በአግባቡ ማሸነፍ እንደምትችል የምናይ ይሆናል። ይህ እጅግ ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል እንደተለመደው ይህንን ቪዲዮ like በማድረግ እንጀምር። እርግጠኛ ነኝ አንዳንድ ነገሮች ተፈጥሮ እንደሆነ ሁሉ በቀላሉ ታደርጋቸዋለህ። ሌላ ነገሮችን ደግሞ በመከራ ታደርጋቸዋለህ። ተፈጥሮ እስኪመስል ድረስ በቀላሉ የምታደርጋቸው ነገሮች ስታደርግ ትኩረት ወይም ፍሰት ውስጥ ነህ እንላለን። እንዲሁ ሳትታገል በቀላሉ ታደርጋቸዋለህ። ልክ በወንዝ ላይ እንደሚጓዝ ቅጠል አብረህ ትፈሳለህ። የስነ ልቦና ባለሙያው የሆነው ሚሃሊ Flow በተሰኘው እጅግ አስደናቂ መጽሐፉ ፍሰት ሰዎች ምንም ሳይመስላቸው ወይም ሳይደክማቸው የሆነ ስራን እንዲያከናውኑ የሚያደርግ ነው። ስራውን መስራታቸው ራሱ በጣም አስደሳች ከመሆኑ የተነሳ ሰዎች ይህን ለማድረግ ሲሉ ብዙ ድካምና ወጪ ቢጠይቅም ያደርጉታል ሲል ተናግሯል። ለምሳሌ ያህል ዳቪንቺ ሞናሊዛን ለመሳል ስንት ዓመት የፈጀበት ይመስልሃል? 16 ዓመታት ፈጅቶበታል። ሆኖም ግን ይህ መሆኑ ለእርሱ እንደ ክስረት አልነበረም። አንተም የሆነ ነገርን ለመስራት ምንም ባታገኝም ደስ ብሎ ሰርተህ አታውቅም? እናም በዚህ ጊዜ ፍሰት ወይም ትኩረት ውስጥ ነህ ወይም ሆንክ ብለን እንጠራዋለን። ዶክተር ሚሃሊ ፍሰት ወይም ትኩረት 8 ባህሪያት እንዳሉት ይነግረናል። የመጀመሪያው ፍጹም ትኩረት፣ ሁለተኛው የዓላማ ትኩረት፣ ሶስተኛው ጊዜው እየፈጠነ ነው ወይም እየቀነሰ ነው የሚለው ስሜት፣ አራተኛው ከተሞክሮ የተገኘ የማሸነፍ ስሜት፣ አምስተኛው የድካም ስሜት አለመሰማት፣ ስድስተኛው ልምዱ ፈታኝ ነው ግን ከመጠን በላይ አይደለም የሚል፣ ሰባተኛው ድርጊቶችህ በራሳቸው የሚፈጸሙ ይመስላል፣ ስምንተኛው በምታደርገው ነገር ደስ ይልሃል። በትኩረት ወይም በፍሰት ሁኔታ ውስጥ ስትሆን ብቃትህ በእጅጉ ይጨምራል። ጥናቶች እንደሚያሳዩት ፍሰት 5 እጥፍ የበለጠ ውጤታማ እንደሚያደርግ ይጠቁማሉ። እስኪ በፍሰት ማሸነፍ ስል ምን ማለቴ እንደሆነ በመቀጠል እንመልከት። ፓትሪክ ትኩረት የማጣት ችግር ወይም ADHD አለበት። ይህን ለመቋቋም ያለማቋረጥ ታግሏል። ነገር ግን ትኩረት ማድረግ አልቻለም። ለእርሱ ይህ የህይወት ሙሉ ችግሩ ነበር። በቀላሉ ትኩረቱ ይከፋፈል ነበር። በሁሉ ነገር በዙሪያ ያሉትን ሰዎች ሁሉ ላለመጉዳት ይሳቀቅ ነበር። ውሳኔዎችን ለመወሰን ግራ ይጋባ ነበር። ትኩረት ማድረግ አለመቻሉ በስራውና በቤተሰባዊ ህይወቱ ላይ ተጽዕኖ አሳድሯል እና ሁል ጊዜ ማለት ይቻላል ከፍተኛ ጭንቀት ይሰማው ነበር። ከዚያም አንድ ቀን የኔን ፖድካስት ማዳመጥ ጀመረ። ፖድካስቱም ስለ ፍሰት ደረጃዎች ወይም ስለ ትኩረት ደረጃዎች የሚያወራ ነበር። ፓትሪክም የተማረውን በዕለት ተዕለት ህይወቱ ላይ ተግባራዊ ያደረገና ፈጣን ውጤቶችን አየ። በመጨረሻ ከምን ጋር እየታገለ እንዳለ ለማወቅና ለመረዳት ችሏል። ራሱን ከመቼውም ጊዜ በበለጠ ሙሉ በሙሉ በመለወጥ ውስጥ ገባ። ፍሰትን መፈለግም ዋናው ነገር ነበር። ፓትሪክ በመጨረሻ ከጭንቀት መውጣቱ ተሰማው። ዘና ማለትና በህይወቱ የበለጠ መደሰት እንደሚችል ማመን ጀመረ። ስለዚህ እነዚህ አራቱ የፍሰት ወይም የትኩረት ደረጃዎች ምንድን ናቸው? በመቀጠል የምናየው እነሱን ይሆናል። አራቱ የፍሰት ደረጃዎች። ደረጃ 1፣ ትግል። ወደ ፍሰቱ ሁኔታ ለመድረስ የሚያስፈልግህን ማንኛውንም ነገር ለማግኘት በጥልቀት መቆፈር አለብህ። አንተ በቀላሉ መስራት የምትችለውንና ፍሰት ውስጥ የሚያስገባህን ነገር መፈለግ አለብህ። ስፖርት ይሁን ምርምር አሊያም ሌላ የምታተኩርበት ማንኛውም ነገር ሊሆን ይችላል። ግን አስታውስ፣ ይህ ብዙውን ጊዜ እንደ ትግል ስለሚሆንብህ እንደውም የትኩረት ወይም የፍሰት ተቃራኒ ሆኖ ሊሰማ ይችላል። ደረጃ 2፣ ፈታ ማለት። ይህ ሙሉ በሙሉ ወደ ፍሰት ውስጥ ከመጥለቅ በፊት የምትወስደው እረፍት ነው። እንደ ደከመ ወይም ወደ ፍሰት መግባት አትችልም።
ይህ ወሳኝ እርምጃ ነው። ይህም እረፍት፣ መራመድ፣ ትንሽ መተንፈስ ወይም ዘና ለማለት የሚረዳህን ማንኛውንም ነገር ያካትታል። ደረጃ 3፣ ትኩረት ወይም ፍሰት። ይህ ልዕለ ኃይል የምትሆንበትና በህይወት ውስጥ በተለያዩ ጊዜያት ያጋጠሙን ስራዎች በፍጹምና የምትሰራበት ነው። ለምሳሌ ሙዚቀኛ ከሆንክ አንድ ነጠላ ዜማ ለመስራት 7 ቀን ሳትተኛ ልትቆይ ትችላለህ። ግን ፍሰት ውስጥ ስለነበርክ ድካም ሆነ የደከመ ነገር የጊዜው ማለፍ አይታወቅህም። በመጨረሻም ደረጃ 4፣ ማጠናከር። በዚህ መጨረሻ ደረጃ በፍሰት ደረጃ ያከናወንካቸውን ነገሮች ሁሉ አንድ ላይ የምትሰበስብበት ነው። ብዙውን ጊዜ በዚህ ደረጃ ላይ ስትደርስ የሰራኸው ሁሉ የሚናድ አይነት ስሜት ይሰማሃል። በትኩረት ወይም በፍሰት ጊዜ ደስተኛ ነበርክ። በሰውነትህ ውስጥም አዎንታዊ ኬሚካሎች እየተሰራጩ ነበር። አሁን ያ ያበቃል። የሰራኸው ስራ ምርጥ ነው ወይስ አይደለም ብለህ የምትገመግምበት፣ የምትመረምርበት ጊዜ ላይም ነህ። ፍሰት ውስጥ መግባት የሚሰጥ ደስታ አለና ፍሰት በምድር ላይ በጣም ሱስ የሚያዝዝ ይሆንልሃል። የፍሰት ሁኔታ አጋጥሞ ያውቃል? የት ነበርክ? ምን እየሰራ ነበር? ምን ተሰማ? መጨረሻ ላይ ምን አሳካ? ያንን ሁኔታ በአይነ ህሊና መለስ ብለህ ለመመልከት ሞክር። ትኩረቱ የማይከፋፈልና ውጤታማ ለመሆን ከፈለክ በተቻለ መጠን ራስህን ወደ ፍሰት ሁኔታ ውስጥ ማስገባት አለብህ። ታዲያ ይህን እንዴት ታደርጋለህ? ቀላል ነው። አምስት መንገዶች በመቀጠል እንመልከት። አንደኛ፣ ትኩረትን የሚከፋፍሉ ነገሮችን አስወግድ። ቀደም ሲል ትኩረት የሚከፋፍሉ ነገሮችን የማስወገድን አስፈላጊነት አይተናል። በፍሰት ሁኔታ ውስጥም ራስህን ለማግኘት ከፈለክ ትኩረት የሚያከፋፍሉ ነገሮች ማስወገድ በጣም አስፈላጊ ነው። የሆነ ነገር እየሰራ ትኩረትህ በመሃል ከተከፈለ ዳግም ወደ ነበርክበት ለመመለስ ቢያንስ 20 ደቂቃዎች ድረስ ሊወስድብህ ይችላል። አንድ ነገር እየሰራ በመሃል ስልክህን የምትነካካ ከሆነም ወደ ነበርክበት መመለስ በእጅጉ ከባድ ይሆንብሃል። ስለዚህም ሁሉን ነገር ወደ ጎን አስቀምጥና በምትሰራው ነገር ላይ አተኩር። ሁለተኛው፣ ለራስህ በቂ ጊዜ ስጥ። ወደ ፍሰት ለመግባት የመደብከው የጊዜ ገደብ እንዳለህ አረጋግጥ። በተለምዶ ሁኔታዎች እስኪስተካከሉና ወደ ፍሰት ሁኔታ እስክትገባ ከ15 እስከ 45 ደቂቃ ያህል እንደሚፈጅ ይታመናል። እናም ለስራህ ጊዜ ስትመድብ በአጠቃላይ ቢያንስ 2 ሰዓታትን መድብ። 30 ደቂቃ ፍሰት ውስጥ እስክትገባ ሌላውን ስራውን ለማጠናቀቅ ማለት ነው። ሶስተኛ፣ የምትወደውን ነገር አድርግ። ስለ ፍሰት ስናስብ ሰዎች የሆነ ያልታወቀ የከፍተኛ ደረጃ ላይ እንደሚደርሱ እናስባለን። ልክ ፍሰት ውስጥ የገባ ሙዚቀኛ ያለበትን እስኪረሳ ድረስ ክራሩን እየመታ እንደሚመሰጥ እናስባለን። እናም ፍሰት ውስጥ ያሉ ሰዎች የሚጋሩት አንድ ነገር ቢኖር የሚሰሩትን ስራ መውደዳቸው ነው። አራተኛ፣ ግልጽ ግቦች ይኑርህ። ፍሰት ውስጥ እንዳትገባ ከሚያደርጉ ነገሮች አንዱ ግልጽ ግብ ያለመኖር ነው። ምን ለመስራት እየሞከርክ እንዳለ ካላወቅክ ልክ በወንዝ ዳር ቆሞ እንዳለ ሰው ሆንክ ማለት ነው። ወንዙ ውስጥም ብትገባ ወዴት እንደሚወስድህ አታውቅም። አንድ የልብ ወለድ ደራሲ ወዳጅ ነበረኝ። የልብ ወለዱን ጭብጥና ሴራም አስቀድሞ ይቀርጻል። በታሪኩ ውስጥም ወደፊት የሚከሰተውን ያውቃልና ለእርሱ በፍሰት ውስጥ መግባትና ታሪኩን መጻፍ በጣም ቀላል ነገር ነበር። ስለዚህ ለፍሰት ጊዜ ከመደብክለት በኋላ ያንን ጊዜ እንዴት እንደምትጠቀምበት ግልጽ የሆነ ግብ አስቀምጥ። በመጨረሻም አምስተኛ፣ ራስህን በትንሽ በትንሹ ፈትሽ። ከሰዎች ጋር ስለ ፍሰት ሳወራ ብዙ ጊዜ ከለመዱት ነገር ውጭ የሆነ ነገር ሲያደርጉ ነው በአብዛኛው ጊዜ ፍሰት ውስጥ የሚገቡት። በሌላ አነጋገር ከምቾት ዞናቸው በጥቂቱ ሲወጡ ነው ፍሰት ውስጥ የሚገቡት። እዚህ ያለው አመክንዮ ግልጽ ነው። ሁለቱም እጆች ባሰሯቸው እንኳን በቀላሉ ማድረግ የምትችለው ስራ ቢኖር ከቅለቱ የተነሳ ወዲያው ይቀልሃል። ወዲያውም ድብርት ውስጥ ትገባለህ። መሰላቸትና ፍሰትም አብረው አይሄዱም። በሌላ በኩል በጣም ከባድ ሆኖ የሚሰማ ነገር ካደረግክ ልትበሳጭ ትችላለህ። እናም ያ ብስጭት ፍሰት ውስጥ እንዳትገባ ያደርግሃል። ነገር ግን የምትወደውን ነገር እያደረግክ መጠነኛ የሆነ ክብደት ያለው ቢሆን አትሰላችም፣ ደግሞ አትበሳጭም። እናም ከለመድከው በጥቂቱ ወጣ ያለ ሆኖም በጣም ከባድ ያልሆነ ተግባር ምረጥ። በመቀጠል የፍሰት ጠላቶችን ወይም የትኩረት ጠላቶችን እንዴት ማሸነፍ እንደምትችል የምናይ ይሆናል።
በመደበኛነት ፍሰት ወይም ትኩረት ውስጥ እንድትገባ ራስህን ካሰለጠንከው ከዚያ በኋላ ፍሰት ውስጥ መግባት ቀላል ይሆንልሃል። እናም ፍሰት ውስጥ እንዳትገባ የሚያደርጉህን ነገሮች አንድ በአንድ በመመልከት እንቀጥል። አንደኛ፣ ብዙ ተግባራትን በአንድ ማከናወን። ስለዚህ ጉዳይ ከዚህ በፊት በዚህ መጽሐፍ ውስጥ እንኳን ብዙ ተነጋግረናል። በአንዴ ብዙ ስራ መስራት ገደብ የለሽ ከመሆን ጋር አንድ አይደለም። እንዲያውም ጥናቶች ደጋግመው እንደሚያሳዩት ብዙ ተግባራት በአንዴ የሚያከናውኑ ሰዎች በአንድ ጊዜ አንድ ተግባር ላይ ከሚያተኩሩ በጣም ባነሰ ሁኔታ ውጤታማ ናቸው። ብዙ ተግባራትን በአንዴ ማከናወን የፍሰት ስሜትን ይገድላል። ከስራ ባልደረቦች ጋር እያወራህ፣ ለጓደኛህ message እየላክ፣ የኩባንያህን ኢሜል እያነበብክ ከሆነ አንድ ስራ ላይ ትኩረት ማድረግና ወደ ትኩረት ፍሰት መግባት ከባድ ይሆንብሃል። ብዙ ተግባራትን በአንዴ ማከናወንህን ለመተው ብቸኛው አማራጭህ በአንድ ስራ ላይ ማተኮር ነው። ሁለተኛ፣ ውጥረት። ውጥረትን ማሸነፍ ትልቅ ጦርነት የሚጠይቅ ነው። በህይወትህ ውስጥ ብዙ ጭንቀቶች ካሉብህ፣ የጊዜ ገደቦች፣ የግንኙነት ጉዳዮች፣ የቤተሰብ ችግሮች፣ ስለ ስራ መጨነቅ ወዘተ እንዲሁ ድንገት በአእምሮ የጭንቀት ሐሳቦች ብቅ ጥልቅ ማለታቸው አይቀርም። እናም አንዴ የጭንቀት ሐሳብ በጭንቅላትህ ውስጥ ከገባ ከፍሰት ወይም ከትኩረት ሂደት ያስወጣሃል። ይህንንም ለማሸነፍ ስራህን ከመጀመርህ በፊት ራስህን ጠይቅ። አሁን ላይ የሚያስጨንቅ ነገር አለ? መልስ አዎ ከሆነ የሚያስጨንቅህን ነገር መፍትሄ ፈልግለት። አሁን ላይ መፍትሄ ከሌለው መጨነቁ ጥቅም የለውምና ጭንቀትህን ለነገ አሳድረው። ሶስተኛ፣ ውድቀትን መፍራት። ፍጹምነትን መፈለግ ምርጥ እንዳትሆን ያደርግሃል። ይህም ራስህን እንድትጠላ፣ እንደወደክ እንዲሰማ ያደርግሃል። ፍጹምነት ከጀርባ እየተከታተለ ስህተቶች ላይ X እንደሚያደርግ መምህር ነው። ካሁን አሁን ተሳሳትኩ በሚል ሰቀቀን ውስጥ ስትገባ ምንም አዲስ ነገር አትሞክርም። የማያቋርጥ ብስጭትና ድብርት ይከተልሃል። ከዚህ ቀደም እንዳወራነው ለፍሰት በጣም ምቹ ቦታ ከምቾት ቀጠና በጥቂቱ መውጣት እንደሆነ ተነጋግረን ነበር። ለመጀመሪያ ጊዜም ከምቾት ቀጠና ስትወጣ የሚያስፈራህ ነገር ቢኖር እንኳን መውደቅ ነው። ወደማታውቀው ስፍራም እየሄድክ ነውና ምን እንደሚገጥምህ እርግጠኛ አይደለህም። እናም ፍጽምና ማሳደድህን አቁም። ተሳሳት፣ ውደቅ፣ ብቻ ተመልሰህ እንደምትነሳ በራስህ እምነት ይኑርህ። አራተኛ፣ እምነት ማጣት። አንጎልህ እርግጠኛ አለመሆንህን እንደ ስጋት ይቆጥረዋል። ይህም የጭንቀት ሆርሞን የሆነውን cortisol በሰውነትህ እንዲለቀቅ ያደርጋል። የጭንቀት ሆርሞን የማስታወስ ችሎታን ያዳክማል። ለደም ግፊትና ለድብርት የመጋለጥ ዕድልህን ይጨምራል። የሆነ ነገር ላይ እምነት ሳይኖርህ መንገድ መጀመርህ መጨረሻው ላይ እንደምትደርስ ዋስትና ያሳጣሃል። ስራውን የማጠናቀቅ ችሎታህን እየተጠራጠርክ ወደ ስራ ከገባህ እነዚህን ጥያቄዎችን ራስህን ጠይቅ። ይህን ለማድረግ አስፈላጊው ችሎታ አለኝ ወይ? ይህንን ለማድረግ የሚያስፈልገኝ መረጃ ሁሉ አለኝ? ይህንን ለማድረግ በቂ ፍላጎት አለኝ? ከነዚህ ውስጥ የአንዳቸውም መልሱ የለም ከሆነ ስራህን ጀምር። ሆኖም ካለ ችግሩን እስክትፈታው ድረስ ስራውን ወደ ጎን አስቀምጠው። የዛሬውን የመጽሐፍ ቅምሻችንን ፍሰት ውስጥ ወይም ትኩረት ውስጥ መግባት ገደብ የለሽ አእምሯችንን ለመጠቀም መሰረታዊ ነው። እናም እስካሁን ካየነው ተነስተህ ፍሰት ወይም ትኩረት ምን እንደሆነና እንዴት ፍሰት ውስጥ መግባት እንዳለብህ ታውቃለህ ብዬ አስባለሁ። እናም ከዚህ በፊት ፍሰት ውስጥ ገብተህ ታውቅ ከሆነ በዚህ ሰዓት ምን እያደረግክ ነበር? ወይም በዛ ሰዓት ምን እያደረግክ ነበር? ፍሰት ውስጥ የገባህባቸው ጊዜያት ምን ያመሳስላችኋል? ደጋግመህ ፍሰት ወይም ትኩረት ውስጥ መግባት የሚቻል ይመስልሃል? በሚቀጥሉት ጥቂት ቀናት ውስጥ ሙሉ ለሙሉ የ2 ሰዓት ክፍተት ቦታ የምታገኝበትን ጊዜ ምረጥ። ይህ ጊዜ ከሁሉም ትኩረት የሚከፋፍሉ ነገሮች ነፃ የምትሆንበት ጊዜ መሆን አለበት። እናም በዚህ 2 ሰዓት ከላይ ባየነው መሰረት ፍሰት ውስጥ ገብተህ አንድ ስራ ከውን። በዚህ ምዕራፍ ውስጥ ከተነጋገርናቸው የፍሰት ወይም የትኩረት ጠላቶች ውስጥ የትኛው ያስቸግርሃል? እሱንስ ለማባረር ምን ማድረግ አለብህ? በዚህ ዘመን መሀይሞች ማንበብና መጻፍ የማይችሉ ሳይሆን ደጋግመው መማርና ራሳቸውን መቀየር የማይችሉ ናቸው። የዛሬ መጽሐፍ ቅምሻችን ይህን ይመስል ነበር። ይህ እጅግ በጣም አስደናቂ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like ማድረጋችሁን አትርሱ። ለዚህ ገራሚ የእውቀት ቤተሰብ ደግሞ አባል ለመሆን subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። በሚቀጥለው ጊዜ በአስደናቂ መጽሐፍ እስክንገናኝ ድረስ እስከዛው ቸር እንሰንብት።